ያቺ slipper አጥቼ ያደግኩ ልጅ፣ ያቺ ብዙ ችግሮች ያሳለፍኩ ልጅ ከመኪና መኪና ቀይሮ መንዳት፣ ጥሩ ስራዎችን ከተማ ውስጥ መስራት፣ በጣም ቀበጥም ነበርኩ ማለቴ በዛ መዝናናት ምወድ፣ ብዙ group ኦች ያሉኝ ሴት፣ ነጭ ጓደኛ ነበረኝና ከእሱ ጋር በአንድ ከተማ ውስጥ ባለ ሆቴል ውስጥ ስንሄድ ነው እዛ አካባቢ ላይ ከልጁ ጋር እንተያያለን። Top 10 ውስጥ ገብቼ ማለት ነው Miss Congeniality ተባልኩኝ። ያ እንትን ደግሞ የፋሽኑ ህይወት ደግሞ ይበልጥ ብዙ ሰው እንዲያውቀኝ ያደረገና ማናት የሚባለው ሲጠና ደግሞ እጅግ በጣም ምስኪን ድሃ ኬሻ ላይ የምተኛ ሴት ማለት ነው። በጣም ብዙ ሰራዊት ፍቅሬን፣ ሀያት፣ በጣም እጅግ በጣም ትልልቅ የአዲስ አበባ አርቲስቶች በነበሩበት ቦታ ያንን ነገር ማግኘት ትልቅ ነገር ነበር ለእኔ። እውነቴን ነው የምነግርህ፣ ማንም ሰው እስካጣ፣ ጓደኞቼን ሁሉ ካጠገቤ እስካጣ ድረስ፣ ትዳሬንም ብትለው ሁሉ ከመራራ ነገር ውስጥ ጣፋጭ ነገር ማግኘት ይቻላል። ገብቷል። በቃ ብለህ እያለ ግን አልበቃ እርምጃ ትጀምራለህ። አብነት ኃይሉ እባላለሁ። የሐዋሳ ልጅ ነኝ። እዚሁ አስተዳደጌ ከባድ ነበረ። አስተዳደጌ ትንሽ ይከብዳል። ማለት ያው አብዛኛውን ኢትዮጵያውያን እንዳለፉት ቢባልም ግን የኔ ትንሽ ከበድ ይል ነበረ። ያላባት ነው ያደግኩት። ብዛት ከሆነ እድሜ በኋላ ደግሞ የካቶሊክ ሕይወት ውስጥ ነው ያደግኩት፣ ኮምቦኒ ውስጥ ማለት ነው። ስለዚህ ከባድ ነበረ፣ ብዙ ነገሩ ከባድ ነበረ፣ የልጅነት ጊዜ ማለት ነው። እንደ ማንኛውም ልጆች ትምህርት ቤት ቶሎ የሚሄድ እንትኑም አልነበረኝም እና ከባድ ነበረ፣ ከባድ ነበረ። ቤት ውስጥ ሶስት ነው ያለነው። የእኔና የእኔ ታናሽ ወንድሞች አሉ። አንደኛው አሁን ወደ እግዚአብሔር ሄዷል። ትንሹ አለ፣ የዩኒቨርሲቲ ተማሪ ነው። ሶስት ነን፣ እኔ ነኝ ሴት። ያው እናቴ ብቻዋን ነው፣ አባት አልነበረኝም እና ያሉትን የህይወት መንገዶች ገና ከልጅነቴ ነው መጋፈጥ የጀመርኩት። እኔም ስለሆንኩኝ ታላቅ ችግሮች ነበሩ። ያው እናቴ ብቻዋንም ስለሆነች ነገሮችን መቀበል የጀመርኩት ገና early በሆነ እድሜ ነው። ከ7 ዓመት ጀምሮ ብዙ አይነት ነገሮችን ለማደግም ቤተሰብ ለመርዳት ብዙ ነገር አለ። ብዙ ነው። ያው እንደዚህ ብሎ መናገር ይከብዳል ትንሽ። የልጅነት ጊዜ እውነት ለመናገር ቤተሰቤንም በመሸከም ነበረ። በመሸከም ማለት እውነት ለማውራት እኔ ሸንኮራ ሸጬ፣ ገበያ ውስጥ ተላልኬ፣ የሰዎች እቃ በመሸከም ከገበያ እዚህ ትልቅ ሐዋሳ ውስጥ ትልቅ ገበያ የሚባል አለ እና ያችን ያገኘኋትን ነገሮች ደግሞ ወደ ቤት ይዤ በመምጣት ለእናቴ በመስጠትም ነው። ከዛ በኋላ ትንሽ ደግሞ አደግ ስል በካቶሊክ ሕይወት ውስጥ ነው ያሳለፍኩት ብያለሁ። እንደዚሁም አይደለም፣ ትምህርት ቤት በመጥረግና እስከ አምስተኛ ክፍል ድረስ የማታ በመማር ቀን ላይ ደግሞ ትምህርት ቤቱን አጽድቼ በመላላክ ነበረ የተወሰኑ ጊዜን ያሳለፍኩት እና ትንሽ ከባድ ነበር። አንዳንድ ጊዜ የምታወራው ሰው ይኖርሃል፣ ብቻህን አልተፈጠርክምና ማለት ነው። የኔ ግን የልጅነት ከባድ ነበረ። ከባድ፣ በጣም ከባድ ማለት ወይ አባቴ አለ ብዬ ሄጄ ለአባቴ አላወራም። ግን በጣም ደስ የሚለው እድለኛ ሌላ ጥንካሬን ያስተማረኝ የእንጀራ አባቴ ነው። የእንጀራ አባቴ በጣም ጥሩ ሰው ነበረ። ሻምበል ጉላ ዘውዴ ይባላል እና በእሱ ነው እዚህ ጋር መምጣቴ እንጂ ከባድ ነበረ። ህይወት ለእኔ በጣም ከባድ ነበረች። በተለይ ሴት ሆነ ደግሞ ይከብዳል። ሴት ሆነ ገና ከልጅነት ችግር የሚሸከምልህ ሰው ሳይኖር ብቻህን መጋፈጥ ማለት ይከብዳል በጣም። እና አዎ እግዚአብሔር ይመስገን። ትምህርቴን እስከ አምስተኛ ክፍል ኮምቦኒ የማታ ተማርኩ። ቅድም ነገር ያለው ትምህርት ቤት በማጽዳት። ከዛ በኋላ ከስድስተኛ ክፍል ሲሆን ታቦር ትምህርት ቤት መጣሁኝ። ሁለተኛ በዚህ ታቦር ትምህርት ቤት ታቦር እስከ ስምንተኛ ክፍል ተማርኩኝ። ከዛ ደግሞ ታቦር high school። በብዛት የኮምቦኒ ውስጥ የሚማሩ ልጆች በብዛት የሀብታም ልጆች ቢሆኑም አብዛኛው ትምህርት ቤቱም ለምስኪን ሰዎች የተከፈተ ነው፣ ለእርዳታ ድርጅት፣ እና በብዛት የምንማረው የምስኪን ድሃ ልጆች ምንም የሌላቸው ያለ ክፍያ ማለት ነው። የእኔ ትንሽ ለየት ያደረገው የማታ ተማርኩኝ እስከ አምስተኛ ክፍል ድረስ። ያው ጥንካሬዎችንም እንድታይ ይሆናል። በዛ እድሜ እኩዬ ማለት ልጅ ነኝ። አንዳንድ ጊዜ እንዲሁም ማንቀላፋበት ጊዜ አለ። እስከ 2 ሰዓት ነው የምማረው እና ከምማረው ይልቅ የምተኛበት ጊዜም ሊበዛ ይችላል። ቀን ሰርቼ ነው ከዛ ማታ ገብቼ የምማረው እና እስከ አምስተኛ ክፍል ግን እድሉን አጥቼውም ላይሆን ይችላል። ያው ህይወት ጥንካሬ ልታስተምር ከፈለገች ማንም ሰው አይከለክላትም፣ ትማራለህ። እኔም በዛ ውስጥ ደስተኛ ነኝ በጣም። ብዙ ሰው እኛ ግቢ ውስጥ በተለይ የረጅም ቀጫጫ ነኝና ነጮቹ ሞዴሊስት እንድሆን ይፈልጋሉ፣ ፋሽን ህይወት ውስጥ እንድገባ ማለት ነው። እና አብዛኞቹ ልክ ሲያዩኝ አንቺ መማር አለብሽ፣ ሞዴሊስት ማለት የፋሽን ኢንዱስትሪ መቀላቀል አለብሽ ይሉኛል። በዛ ተጽዕኖ ወደ አዲስ አበባ ሄድኩኝ፣ ማለት እነርሱም ድጋፍ አድርገውልኝ ማለት ነው። አዲስ አበባ ገባሁኝ። ከባድ ነበር በጣም፣ ማለት ሁኔታዎቹንም ማመቻቸት ለአንድ የክፍለ ሀገር ልጅ ፋሽን እማራለሁ ብለህ በአንዴ መግባት፣ በዛ ላይ ደግሞ 90ዎቹ ከባድ ነው በጣም። እና ሞከርኩት፣ እኔ ሞከርኩኝ፣ በተወሰነ ግን ተሳክቶልኛል ማለት አድርጌያቸዋለሁ። ይበልጥ ግን ጥሩ የሆነልኝ ሐዋሳ ላይ ሚስ ሐዋሳ የተዘጋጀ ጊዜ 98 የዛ ነገሩ አወጣልኝ ማለት ጥሩ አረገልኝ ማለት ነው እንጂ አዲስ አበባ ትንሽ ይከብዳል። ትንንሽ show ዎችን ነበር የማቀርበው፣ ምክንያቱም የተሟላም የአልባሳት አልነበረኝም። በብዛት እንዲያውም ጫማ ስለሌለኝ ማለት ነው። የባህል ሲሆን ጫማ አይፈልግም፣ ገብቶሃል? እና የባህል ነበር መስራት የምፈልገው ጫማ እንዳይታይብኝ ማለት ነው። እና ከባድ ነው ማለት ጥሰህ ለመሄድ ይከብድ ነበረ። ስለዚህ ሐዋሳ ላይ ግን ሲዘጋጅልኝ አብዛኛውን ሰው ጥሩ ነበረ የሆነልኝ ለእኔ። ሐዋሳ ሚስ ሐዋሳ ታደሰ እንጆሪ ተዘጋጀ። ብዙ ሰው ፋሽን እንድሰራ ይፈልግ ነበረ ከቁመቴ የተነሳ እና በዛ መሀል ህዝብ ላይ ፋሽን መስራት ለእኔ ትልቅ ነበር። ማለት stage ላይ መሆን፣ በዛ ላይ የቁንጅና ውድድር ትልቅ ነገር ነው፣ ድፍረትም ነው ለእኔ። እና በዛ ፕሮግራም ላይ ስሳተፍ አብዛኛው ሰው ደስ ነው ያለው። ሁለተኛ በጣም public ነበርኩኝ ማለት ያው ትምህርት ቤትም ስሄድ ረጅም ስለሆንኩኝ ብዙ ሰው ያውቀኛል። ገብቶሃል? ያ እንትን ደግሞ የፋሽኑ ህይወት ደግሞ ይበልጥ ብዙ ሰው እንዲያውቀኝ ያደረገና ማናት የሚባለው ሲጠና ደግሞ እጅግ በጣም ምስኪን ድሃ ኬሻ ላይ የምተኛ ሴት ማለት ነው፣ ልጅ ወይም ምንድን ነው ወጣት። ስለዚህ እነዛን ነገሮች ተግዳሮቶችን አልፈ አዲስ አበባ ሄደ መሞከር መሞከር ብቻ እንደዚህ እንደዚህ አሉ አይደለ ህይወቴ ላይ ያሳለፍኳቸው ነገሮች መታየት ሲጀምሩ አብዛኛው ሰው ጥሩ ነገር ነበረው ለእኔ ገባ በጣም ሐዋሳ በጣም። ስለዚህ ጥሩ ጊዜ ነበረ። Miss Congeniality ተባልኩኝ፣ top 10 ውስጥ ገብቼ ማለት ነው። Miss Congeniality ተባልኩኝ። ደስ የሚል ጊዜ ነበረ በጣም። ከመምህራኖቼ በጣም ብዙ እነ ሰራዊት ፍቅሬን፣ ሀያት፣ በጣም እጅግ በጣም ትልልቅ የአዲስ አበባ አርቲስቶች በነበሩበት ቦታ ያንን ነገር ማግኘት ትልቅ ነገር ነበር ለእኔ። ምክንያቱም ነግሬሃለሁ መነሻዬን ለእኔ ማለት ነው። ትዳር ውስጥም ከመግባቴ በፊት ጥሩ ማለት ያቺ slipper አጥቼ ያደግኩ ልጅ፣ ያቺ ብዙ ችግሮች ያሳለፍኩ ልጅ ከመኪና መኪና ቀይሮ መንዳት፣ ጥሩ ስራዎችን ከተማ ውስጥ መስራት፣ ያው ምሳሌ ብሎ እንደሚሉኝ ብዙ ሰዎች ሐዋሳ ላይ ህይወቴን በብዙ ነገር አስተካከልኩት። በጣም በብዙ እግዚአብሔር ረዳኝ እና የተሻለ ህይወት ውስጥ ያው ያቺ ድሃ ልጅ ተቀይራ ከባለ ሀብቶች ጋር በትንሽዬ ስራም ቢሆን ገብቶሃል አይደለ መታየት መቻል ማለት ትልቅ ነገር ነበረ። ድህነት ሸሽተህ ትዳር ውስጥ መግባት የለብህም። ብዙ ነገሮች ያመጡብሃል። እኔ እንዲሁም ጥበቃው ከላይ ስለበዛልኝ ነው እና የኔ የመጀመሪያው ሽሽት ነው፣ የድህነቴ ማምለጫ ነው። ግን ባለቤቴም አይደለም ነገሮችን solve ያደረገልኝ፣ ቢሆንም የተወሰነ መነሻ የሱ ነበረ። ጥሩ ሰውም ነበረ እና ልጅም ነኝ ስለ ያው ገና 20 ቤት ውስጥ ነው ያለሁት። አሁን ደግሞ ሄደሻል እንዳትለኝ። ነጭ ጓደኛ ነበረኝ እና ከእሱ ጋር በአንድ ከተማ ውስጥ ባለው ሆቴል ውስጥ ስንሄድ ነው እዛ አካባቢ ላይ ከልጁ ጋር እንተያያለን። ከዛ በኋላ ደግሞ ሌላ ቦታ ላይ አጋጣሚ ተገናኘን። ያው በእንዲህ አይነት ነው እንጂ አንዳንዴ አስበህ የምትገናኘው የህይወት ጓደኛ አይኖርህም እና አጋጣሚዎች ናቸው። እሱም የዚህ ሀገር ልጅ አልነበረም በነገራችን ላይ እና እዛ ያው ተጋባን። ጥሩ ነው። እኛ ሰራተኞች ነን ማለቴ እውነት ለመናገር ስራ እንሰራለን በደንብ ማለት ነው። ያው የፀጉር ቤት ነበረኝ፣ የመኪና ማከራያ እንደዚህና ስራዎችን መስራት ደስ ይለኛል። ያው እንዳየኸው ከልጅነቴ እንደነገርኩ ከልጅነቴ ጀምሮ በስራ ህይወት ውስጥ ነው ያለፍኩትና አንድ ስራ ላይም ካልተሳካልኝ ሙጭጭ ብዬ ወይ ገንዘብ ስለሚያስገኝ ብቻ መስራት አልፈልግም። ገባ? ገንዘብ እያተምኩኝ እየሄድኩ ምን ቸገረኝ ማለት አልፈልግም። ውስጤ መጠቀም እፈልጋለሁ። ያ ስራ ሳንቲም ብቻ ሳይሆን ለሌላ ሰው መትረፍ አለበት። ገብቶሃል? እና ፀጉር ቤቱን እና የመኪና ኪራዩን ደግሞ አቆምኩኝና የባህል ሐዋሳ ላይ ሲመጣ ሐዋሳ ላይ ምን አለ ሲባል የባህል ምሽት የለም። የባህል ማለት ሐዋሳ ትልቅ ናት አይደለ? የባህል ምሽት እንደዚህ የሚያስደስቱ ብዙ አልነበረም። ቤቱን totally የባህል ምሽት አዝማሪ ቤት አደረግኩት ማለት ነው። እና ያው እንደዚህ እያልኩኝ ብዙ ስራዎች ሰርቻለሁ። ልጅ መጣ፣ ሲፈን ነው የመጀመሪያ ልጄ ሲፈን አሁን 13 አመቷ ነው እና እግዚአብሔር ይመስገን። አሁን ለገጠሙ እያንዳንዳቸው ፈተናዎች ልጆቼ ስላሉ ነው የበረታሁት። ምክንያቱም ከ20ዎቹ በታች የሆነ ፈተናዎች ሲመጡ እንደምታልፍ ብዙ ጊዜ ተስፋ ብዙ ነው የሚሆነው፣ እይታዎችን ብዙ ስለሚሆኑ ማለት ነው። 30ዎች ውስጥ ነኝ አሁን እኔ 36 አመቴ ነው እና በዛ ህይወት ውስጥ አሁን ደግሞ ልጆቼን አያለሁ። ከባድ ነው፣ ገባህ አይደለ? ማለት መፈናፈኛ ታጣለህ። ግን ልጆቼ ቀና ብዬ እንዳይ ብዙ ነገር ያደርጉኛል። አልወደኩም እላለሁ እና እግዚአብሔር ይመስገን። አንድ እውነት መናገር ስለ ትዳሬ ማውራት አልፈልግም አሁን ማለት ነው። ምንም ነገር በቃ ልጆች አሉኝ፣ አምስት ልጅ አለኝ። ሁለት ወንዶች ሶስት ሴቶች ልጆች አሉኝ። ተረድቼ ነው የመጣሁት። እኔም ደግሞ የተሻለ ነገር ካገኘው አንድ መንገድ ላይ ካለሁኝ ሌላ ሰዎች ደግሞ የመርዳት ኃላፊነት አለብኝ እና ብዙ ሰው የሚይዝ ስራ ነው መስራት የምፈልገው። የመጀመሪያ ፀጉር ቤት ነበረኝ። ከዛ የመኪና ኪራይ አለኝ። እኔ መኪና መንዳት እየቻልኩ የራሴን መኪና እንደፈለግኩ ነው የምጠቀም። አንዳንድ ጊዜ ግን ለሌላ ሰው እሰጣለሁ፣ ለሹፌር ማለት ያ ሰውዬ እንዲጠቀም። ፀጉር ቤቴ ብዙ ሰራተኞች ነበሩ የነበሩት። ገብቶሃል አባይ ፀጉር ቤት ነበረኝ። ከዛን የባህል ምሽት ነበረኝ። ከዛ በኋላ እንደገና ኮንሰርት አዘጋጅ ነበር ከሀይሌ ሪዞርት ጋር በመሆንና ብዙ ነገሮች NGO ነበረ፣ የ local NGO The Good Samaritan የሚል፣ Samaritan's Purse አይደለም፣ The Good መልካሙ ሳምራዊ በሚል ወጣቶችን በማደራጀት የተለያዩ የሰው እጅ እንዳያዩ ራሳቸውን እንዲችሉ እኔ ምንም ድጋፍ ሳላረግ የመነሻ ብቻ የተወሰነ ነገር አድርጌ ከየሰው ቤቱ ቆሻሻ እየሰበሰቡ እንዲጥሉ እና የሚያገኙትን ሳንቲም እንዲጠቀሙ እንደዛ አይነት ነገር ከፍቼ ነበረ እና እናቶችን ረዳ ነበረ። ከዛ በኋላ እንደገና ብዙ ነገሮች ሞክሬያለሁ። ከሀገር ውጭም ነበርኩ የተወሰነች ሀገር ላይ እና ብዙ ነገሮች ነበሩ። ምንድን ነው የህፃናት ተጨማሪ ምግብ እንደዚህ መሬት ገዝቼ እሸጥ ነበር፣ አተርፍ ነበረ። እንደዚህ ያው ጥሩ የሚባሉ ስራዎችን ሞክሬያቸዋለሁ። ስራ በነገራችን ላይ መጥፎ የለውም። ሁሉም ስራ ጥሩ ነው። መሞከርህና ማየትህ ነው። ምክንያቱም ትናንትና ስላረኩት ነው ዛሬ ስጠይቀኝ የምመልስልህና ብዙ ስራዎችን ሰርቻለሁ። አሁን በተፈጠሩት ችግሮች ማለት የህፃናት ተጨማሪ ምግብ ማምረቻ ነበር የነበረኝ። መጨረሻ ላይ ብዙ ስራዎች ሰርቻለሁ ብያለሁ እና ከተማ ውስጥ ተጨማሪ የህፃናት ምግብ ከ6 ወር ጀምሮ የነበረ የማምረቻ ነው። በጣም ትልቅም አይደለም፣ በጣም ትንሽም አይደለም። ማለት በቃ መካከል ላይ ያለ ስራ ነበር። አሁንም ይሄን ስራ ሐዋሳ ውስጥ ሌላ ሰው ደፍሮት የሚሰራው ሰው አልነበረም እና challenge ኦች መጡ ማለት ህይወት ላይ ሁልጊዜ እኔና ችግር ማለት እኔና ኪሳራ ወይ እኔና የሆነ ነገር አንተጣጣም፣ እንገናኛለን እና እሱ ነገሩ ከበደ አሁን ላይ ማለት ለእኔ ማለት ካለውም ሁኔታ ከሀገራችን ያሉ ችግሮችም የተነሳ ከበደኝ በጣም እና ቤት እስከ ማጣት ደረስኩኝ። ያቺ አብነት ይሄ መጀመሪያ ተስፋ ሳቆርጥ ያደገችዋ አሁን ላይ ተስፋ አስቆርጡኝ ብዙ ነገሮች ማለት ነው። ግን ያበረቱኝ እንደገና ልጆቼ ናቸው። ነገርኩ ያቺ ድሃ ልጅ ተብላ ካደገችበት ከመኪና መኪና ቀይረ መንዳት ከቻልክ፣ ጥሩ መኝታ ላይ ከተኛ፣ ጥሩ መብላት ከቻልክ፣ ብዙ ልጆችን መርዳት ከቻልክ መልሰህ የሚረዳ ሰው ካጣ ይከብዳል። ገባህ? እኔ ትናንት የደፋሁትን ምግብ እስኪናፍቀኝ ድረስ ማለት ነው። እና ግን ህይወትን ማንም ሰው በጥንካሬ አሁን እኔ ለእኔ ብቻ ልኖር ብዬ አልልም። ብቻዬን እንኳ ሆኜ ችግሬን አሸንፌዋለሁ። አሁን ቢከብደኝም ግን ለልጆቼ ብዬ መኖር አለብኝ እና ብዙ ነገሮች ተበላሽተውብኛል። በጣም ብዙ ሰው እስከ ማጣት ድረስ አብነት ተብሎ እንዳልተባለ ሐዋሳ ውስጥ ተጽዕኖ ፈጠረች ተብዬ እንደተባለ ግን ማንም ሰው እስካጣ፣ እውነቴን ነው የምነግርህ፣ ማንም ሰው እስካጣ፣ ጓደኞቼን ሁሉ ካጠገቤ እስካጣ ድረስ፣ ትዳሬንም ብትለው ሁሉ ልጆቼ ብቻ ናቸው ከጎን ያልጠፉት። እዚህ ነው እየሰራው ማድረው ብዙ ጊዜ። ምን አለ መሰለህ፣ የፈለክ ህይወት ደቁሳ ብታሳድግ አግባብ ያለው የመጠን ኑሮ መኖር ካልቻልክ ያለህን ታጣለህ። ያ ማለት ብዙ ገንዘብ እየሰራው ብሆንም ግን በመጠን እንድኖር ተደርጌ ያደግኩ ልጅም አይደለሁም። በሌላ በኩል ማለት እንዲሁም ህይወቴ መልካም የሆነው እኔ በካቶሊክ ህይወት ውስጥ ከኖርኩ በኋላ እንጂ እንዴት የቤት ኑሮን ራሱ እንዴት አሻሽዬ መኖር እንዳለብኝ ማቅ ምንም ነገር የለኝም። ስለዚህ ገንዘቤንም አግባብ ባለው መልኩ አልተጠቀምኩትም። ያ ማለት ደግሞ አጥፍቼው እንደፈለግኩ ሆኜበት ሳይሆን እንደዛም አይነት ነበርኩኝ። በጣም ቀበጥም ነበርኩ ማለቴ በዛም መዝናናት ምወድ ብዙ ግሩፖች ያሉኝ ሴት ገብቶሃል አይደለ? ለአንድ ሰው እኮ አንድ ነገር ስትረዳም መጠንና ልክ አለው። የሚቀየርበትን ካልሆነ ለአንድ ቀን ምን ያደርግለታል? ገባ? እንደዛ አይነት ነገሮችም አሉና ለእኔ ግን መልሱ አግባብ የሌለው የመጠን ያለፈ ህይወት በመኖር ሊሆን ይችላል ገንዘቦችን ያጣኋቸው።
ብዙ እውቅናውም አለ። ከእውቅና በኋላ ደግሞ ብዙ እድሎች መጥተዋል፣ ትዳር መጥተዋል። እንዳልሽኝ ብዙ አይነት ህይወቶችን አሳልፈሻል እና ከዛ በኋላ እስቲ እንዴት ወደዚህ ህይወት ደግሞ እንዴት ተገባ?
ከሰል ነው ማመርተውና ከሰሉም የሚሰራው ከተለያዩ ቆሻሻዎች ነው። ያን የተለያዩ ቆሻሻዎች በመሰብሰብ ሰው ቤት በመሄድ አምጥቼ ነው። እንዴት ጀመርሽ ለምትለኝ ነግሬሃለሁ። ቤቴንም እኔንም ትቼ ነው የወጣሁት እና የምናበስልበት ነገር ትልቁ ችግራችን ነበረ፣ ከሰል ገብቶሃል። ልጄ ሁሉ ሱቅ ሄዳ ጠይቃ አንሰጥሽም ብለዋታል ስለማያውቋት። እና ትልቁ ነገር የፈለገ ነገር ቢኖር ቤት ውስጥ ምግብ፣ ጥሬ ምግብ ቢኖር ካላበሰልኮ መብላት አትችልም። እኛ ትልቁ ችግራችን እሱ ነበረ። መንገድ ላይ ስመጣ እንጨት ይዤ ሄድ ነበረ የወደቀ እንጨት ካገኘው እና ከአንድ ሰው ጋር እንደዚህ በማውራት ስለ እንደዚህ አይነት ከሰል ምናምን ብሎ በእንደዚህ አይነት መልኩ ሳይሆን ያኛው normal ከሰሎችን አክስሎ ስለ መስራት ምናምን አወራኝ እና አሪፍ ስራ ነው ምናምን ብዬ ተውኩት። አስበዋል ማለት እኔ ከሰል እንጨት የመግዛት አቅሙ ቢኖረኝ ለምን ከሰል አመርተ ራሱን እንጨቱን ሸጠዋለሁ እንጂ አይደለ። ስለዚህ እነዚህ ነገሮች ለእኔ ማሰብ ጀመርኩኝ። እስቲ ቆይ ለምሳሌ ብዙ ጊዜ ብዙ ነው ያው ነጮች ጋም ስላደግኩኝ እንደዚህ አይነት ነገር ይጠቅማል አንዳንዴ። እና ብዙ ጊዜ እኛ ግቢ ውስጥ በጣም የሚደፉ ነገሮች የሉም ወይም የሚገዙ ነገሮች የሉም። ግቢ ውስጥ ባሉ ነገሮች ነው የሚሰራ። እሳት ላይም ብትሄድ ማገዶ ላይም ኤሌክትሪክ system አይጠቀሙም። ገብቶሃል ወይ? በባዮጋዝ ይሄ በጋዝ በከብቶች እንትን ተደርጎ ጋዝ ይጠቀማሉ። አለበለዚያ የተለያዩ እንትኖችን በማጠራቀም የሚሰሩ ብዙ ነገሮች አሉ እኛ ግቢ ውስጥ እና እሱን በማየት ልጅነትህንም ብዙ ጊዜ አብሬያችሁ ስላሳለፍኩኝ እሱን እና ቆሻሻ ከላስቲክ ውጭ ያሉ ቆሻሻዎች በነፃ ነው የማገኘው። ገብቶሃል?
ለመጀመርም ሳንቲያስ ምናልባት ማዳበሪያ ነው የምሰበስበው ወይም ቦታ ነው የሚያስፈልገኝ። ስለዚህ ለምን ይሄ ነገር በደንብ አላነበውም በሚል ወይም ለምን አልሞክረውም። ስለዚህ ቀስ ብዬ መጀመሪያ በሆነች ነገር ሞከርኳት ቤት ውስጥ፣ አልያዝ አለኝ። ከዛ እንደገና ሞከርኩኝ። ከዛ እያልኩ እያልኩኝ ጥሩ ሆነ ለቤቴም ለምናምንና ከዛ ገበያ ውስጥ መውጣት አለብኝ። ምክንያቱም ያለምንም ነገር ክፍያ ማምጣት የምችለው ማለት እኔ አሁን ስራ ልስራ ብል አስብ ምን ያህል ስራዎች ልስራ ይችላል፣ በምን ያህል ገንዘብ። እነዚህን ግን ቆሻሻዎች ሰብስቤ ዙሪያ አምጥቼ ወይ ደግሞ እዚህ አካባቢ ጥሩ ነው ምቹ ነው። ስለዚህ በእንደዛ በማድረግ የከሰል ስራውን ጀመርኩኝ። የአቮካዶ የምናምን ልጣጮች ምናምን የሚጣል ነገር የለኝም። አመጣውና carbonized አደርገዋለሁ፣ አጥነዋለሁ በጭስ አጥኜ እዚያ ቤት ውስጥ አለ። በጭስ አጥነውና እሱ ወደ ምን ይሆንልኛል? ወደ ደቃቅ የከሰል ምንድን ነው የሚባለው? የጭስ ዱቄት ታውቃለህ? ማለት አሁን ምጣድ ላይ ምናልባት እንደዛ እሱ ካርቦን እንደዛ ነገሮች አድርቄ carbonized አደረገውና ፈጨዋለሁ ካደረግኩት በኋላ ማለት። ከዛ በኋላ በ mold ውስጥ ያው የተለያዩ ነገሮች ጨምራለሁ። Organic የሆኑ ምንም ክፋት የሌለባቸው ነገሮች እንዲያያዝ የ elasticity ባህሪ እንዲኖረው ማለት ነው። ከዛ ልክ እንደዚህ እንትን እንዲል አደርገዋለሁ። በጣም አሪፍ ነው። በጣም ምርጥ ከሰል ነው በነገራችን ላይ በጣም ማለት ነው።
ከችግርሽ ተነስተሽ ነው አንቺ?
ከችግር የተነሳ ነው። ከችግር የተነሳ ነው። ያው በፊትም ጭንቅላቴ አያርፍም። ያው አይተሃል ብዙ ነገር ነካክቼ ነካክቼ ነው የመጣሁት እና ይሄኛው ደግሞ በጣም ማለት ዋጋም ያስከፍልሃል። አስብ አብነት ቆሻሻ ተሸክሜ ገባ እጆቼን ትናንትና ብዙ ነገር ሳደርግባቸው የነበሩ እጆቼን ዛሬ ሰዎች የናቁትን የጣሉትን ነገሮች ተሸክመ አትጠየፈውም። ተሸክመ ነው የምትመጣው። ብዙ ነገር አለ፣ ብዙ ብዙ ነገር ግን ለእኔ ብቻ አይደለም። አሁን የእኔ ነገር ዝቅ ይበል በቃ already እኮ ነገሮች ከተበላሸ እኮ ማንም ሰው ትዝ አይለውም ስላንተ። ግን ዝቅ ብለህ እንደገና ደግሞ ከፍ ለማለት ለልጆቼም ለራሴም ገባ እነዛ ነገሮች አድርጋቸዋለሁ። ከባድ ነው፣ በጣም ይከብድ መፍጨቱ። ምናልባት ሳልበላ ሊሆን ይችላል መመጣው። ያታግላል ስራው። ሄደ ፀሐይ ላይ ዞረ ቆሻሻ አምጥተህ ነው። ከዛ በኋላ እሱ እንደገና አቃጥለህ ወላፈኑ እንዳለ እንትን ይልሃል። እሱ እንደገና ሰብስበህ እንዳይቃጠል time ኦችን መጠበቅ አለብህ፣ ወደ እሳትነት እንዳይቀየርብህ ማለት ነው። እሱን አድርጌ እሱ እንደገና ወቅጬ መውቀጫ በትክክል የለኝም፣ ገብቷል። እሱን ከዛ በኋላ እንደገና አብኩቼ የምጨማመራቸው ነገሮች ጨምሬ አብኩቼ እንደገና ቁጭ ብዬ በ mold ውስጥ እየቀጠቀጥኩኝ እሰራለሁ። ከባድ ነው፣ አድካሚ ነው። ቢሆንም ያው እስካሁን ድረስ አለሁኝ። ስራው ጥሩ ነው፣ ደስ ይላል፣ ግን ከባድ ነው ብያለሁ። አሁን እኛ ኩንታሉን 700 ብር 800 ብር ምናምን ነው የምሸጠው። 600 ብርም 650 ብርም ሸጬ አውቃለሁኝ። እና ግን ምንድነው እንደምታየው ሰራተኛ የለኝም፣ ብቻዬን ነው። በቀን ውስጥ ምናልባት 10 ኪሎ ብሰራ ነው ወይ ደግሞ 5 ኪሎ ብሰራ፣ አንዳንዴ ውድቅ ልል እችላለሁ። ማለት ያው ድካሙ ምናምኑ ማለት ነው። እና 5 ኪሎውን ምን ታደርገዋለህ? ምንም እስኪደርቅልህ ደግሞ የተወሰነ ቀን ትጠብቃለህ። በዛ ውስጥ መጎዳቱ አይቀርም።
ከገቢው ጋር ሲነጻጸርና ከምታወጪው ጉልበት ጋር ብዙ አቅም ይጠይቃል። ተመጣጣኝ ነገር ነው ያለው። እስቲ
እሱማ የለህም ቢሰራ ስራው እኮ ሰፊ ነው ስራው። ምክንያቱም ማንኛውም waste ከሆኑ ነገሮችን ሰብስበህ የከሰል ማዕድን ማምጣት ማለት ከባድ ነው፣ ያቺ ነው ይከብዳል። መንግስትም አሁን ብዙ ሰዎች ይመጣል የመንግስት ባለስልጣናትም እና ብዙ ሰዎችም ቃል ይገቡልኛል ማሽን ለማድረግ። ብዙ ሰው አሁን ከ environment ጋር በተያያዘ የኔ ስራ ዛፍ አንቆርጥም፣ ገብቶሃል? ዛፍ ሳይቆረጥ ከሰል ከተሰራ ለሁላችንም እፎይ የሚያስብል ነው። እንዲያውም ተረባርበህ ነው አይደለ? ዛሬ ጊዜ ነገ ሳትል ነው መደረግ ያለበት። ምክንያቱም ከአየሩም ከሙቀቱም የተነሳ፣ ሁለተኛ ከሰሉ ምንም አይነት ጭስ ወይም የሚበክል ነገር የለውም። ትልቁና ዋናው ደግሞ አካባቢን ከሚበክል ነገር ነው ሰብስበ ዛፍ ሳትቆርጥ ከሰል የሚሰራው። እና ሰዎች ቢረዱና መረዳዳቱ ቢኖር በአንድ ጊዜም ሀብታምም የሚያደርግ ስራ ነው። በነገራችን ላይ ትልቅ ስራ ሰፊ ነው። እስካሁን customer ኦቼ በጣም ነው የሚወዱት። ለእኔ ከልጅነት ጀምሮ የእኔ ህይወት መሆን የሚገባው በሌላ ነበረ። በሌላ ስል እንደዚህ የከበረች የልጆች እናት፣ ሌላውን ተው፣ ሀብት ቅድም እንዳልከው የሚጠፋ ነገር ነው። ትልቁ ስጦታ ግን የልጆች እናት ያደረገኝ ገባ። አሁን ድሃ ሆነ የፋሽን ህይወት ውስጥ መኖር ከባድ ነው። ብዙ ወደ ሌላ መንገድ ውስጥ ነው የሚከትህ የምታያቸው። ቅድም ብያለሁ፣ stage ላይ እኔ ጫማ የሌለውን ነበር ምሰራው ብያለሁ። ጫማ ማድረግ ግን ቀላል ነበረ። ገባ። በ negative መንገድ ሄደ፣ በሌላ መልኩ በኃጢአት ማለት በብልግናው ህይወት ሄደ። በቀላሉ ብዙ ሰው ስለሚያየቅ ብዙ ቀላል ነው ለእንደዛ አይነት ህይወት ማለት። በሴትነት በማይሆን መልኩ የሚፈልጉ ችግርህን አውቃለሁ ሊያረክሱ የሚፈልጉ ሰዎች ይኖራሉ ብዙ ማለት ነው። እግዚአብሔር ካልረዳኝ እንዴት ብዬ እነዛ ነገሮች አልፍ ነበረ። ገባ። በእግሬ የሚሄድበት መንገድ ብዙ ነው። ከትምህርት ቤት ከቦሌ ሩዋንዳ ጥቁር አንበሳ ነው የምማረው። እንደገና ፋሽን አለ ሲባል የሚሄድበት ብዙ ቦታ ነው። በግቢ በካቶሊክ ብረዳ ማለት ከውጭ ሳንቲም ቢመጣም የዛን ያህል ሳንቲም ብዙ አይደለም እና የሰው ልጅ ጥንካሬው ፈጣሪ ነው። ለእኔ የሰራው ራሱ እግዚአብሔር ብርታቱ ነው። ደግሞ የፈለገውን ሰው እንደፈለገው አድርጎ ማበጀት ይችላል። እኔም በእኔ ያኔ ገና በፊት ተስፋ ቆርጬ ልሞት ይገባኝ ነበረ ወይ ባልሆነ መልኩ ይሄድ ነበር። ግን እያንዳንዱ መንገዴን እሱ ይጠብቅልኝ ነበር። ስለዚህ ከሁሉ የበለጠ እግዚአብሔር እንዴት ለራሱም ክብር ሲል፣ አንተ ጎበዝ ስለሆንክለትም አይደለም፣ ለራሱ ክብር ሲል፣ ለራሱ ሀምሳል ሲል አንተን በትክክል መንገድ ይመራሃል። አባባሌ ከገባ እግዚአብሔር ለሌላ ሰው ማስተማሪያ በበጎ መልኩ መርጦኛል። አባባሌ ገብታ በበጎ ምል አምባሳር በችግር የሚታወሱ ሰዎች እናያቸዋለን። በህይወታችን ብዙ ምሳሌዎቻችን የሆኑ ሰዎች አሉ። እንደገና ደግሞ በመልካም አብነት እኮ ወይ ደግሞ እከሌ እኮ እንደዚህ አይነት ችግር እኮ እንዲህ ተጋፍጦ አልፎት ወይ ደግሞ አሁንም ችግሩ ያለበት ግን ከእግዚአብሔር ጋር እየኖረ ነው። ገባህ? የጥንካሬ ማሳያ ከእግዚአብሔር ነው የሆነ። እመቤታችን ክብር ይግባትና ብርታት ከእግዚአብሔር ነው፣ ከማንም አይደለም። እኔም ያለፍኳቸው ችግሮቼ እንደ እኔ ከቤተሰብ የተቀበልኳቸው ነገሮች አይደሉም። ገብቶሃል? ግን እናቴ ደግሞ ችግሮችን የምትፈታቸው መልኮች ነበሯት። ከእሷም ያየሁት ነገሮች አሉ። ግን ይበልጥ ደግሞ አባቴ፣ የእንጀራ አባቴ አልለውም፣ ያው አባቴ ግን አልወለደኝም ቢሆንም በጣም ብሩህ ነበረ። ብሩህ ስል አንተ የማይሆን ነገር አስበህበት ቢሆን እንኳን ያንተን ሀሳብ ያስተውካል። ማለቴ ሲመጣ ሁሉንም ሰው ነው ሰላም ዋላችሁ፣ እንዴት አደራችሁ የሚለው። ትናንት ተናግሮህ እንኳ ቢሆን፣ ተናግረኸው እንኳ ቢሆን አስታውሰው። ህይወቴ ላይ የገነባኝ ብዙ ነገር ቅድም ብያለሁ። ብዙ ነገሮችን እንዳይ ያደረገኝ አባቴ ነው እና አባቴ ሻምበል ጉልላት ዘውዴ የአባት ወልደኝም አባቴ ነው ሁልጊዜ ለኔና ነፍስህን ከእግዚአብሔር ከራሱ ከቀኝ አድርግልኝና አባቴን እወደዋለሁ። እናቴንም ያው እንደዛ ጎበዝ ናት። እኔ ሰው ላይ እውነት ወንድሜ ልንገርህ፣ ሰው ላይ እጄን አልጠቆምም። ለምን መሰለህ? እውነት በጣም ያስከፉኝ ጓደኞች አሉኝ፣ እንዳላዩኝ ሆነው ያለፉ። ከዛ ከኔ ጀርባ ደግሞ የሚያለቅሱ ጓደኞች አሉ። እኔን ዘግተውኝ ሄደው እኔ ብለው ኤቢ እንደዚህ መሆን የለባትም ብለው የሚሉ ጓደኞች አሉ። እኔ የምለው እነርሱ ላይም ማንም ላይ መፍረድ አልችልም። ህይወትህን ግን አንተ ልትማር ከፈለግ የአንተ አጋዥ ማንም ሊሆን አይገባውም። አባባሌ ገብቶሃል? እግዚአብሔር መንገድህን ሊሰራልህ ከፈለገ የምትወደው ያ ሰውዬ እኮ መጥፎ ሆኖ አይደለም ጓደኛክ፣ ግን እሱ እንዳያስብህ ያደርጋል። ወዳጆችህን በሙሉ ከፊትህ ታጣለህ። ለምን? አንተ መሰራት ስላለብህ። አንተ የብዙዎች እናት ሊያደርግ ከፈለገ ወይ ብዙዎች በአንተ ውስጥ እንዲያልፉ እንዲያዩ ከፈለገ ለእኔ ትልቅ እድል ነው ባዙ ይሄ ሚዲያ ራሱ። እኔ ሞዴሊስት ሆኜ ወይም በፋሽን ዓለም ውስጥ ሆኜ ብዙ ሰፊ ጊዜ የነበሩኝን ጊዜያቶች በሚዲያ እንኳን አልነበር። አሁን ግን በውድቀቴ ጊዜ ሚዲያዎች ብዛት መጥተዋል እና ያ ማለት ምንድነው? ለብዙ ሰው ምሳሌ መሆን እችላለሁ ማለት ነው። የሆነ ሰው ፈልጎኝ መጥተዋል ማለት ነው። በውድቀቴ እንኳን ማስተማር እችላለሁ ማለት ነው። ገብቷል። ይሄ ደግሞ እንዲሆን ያደረገው እግዚአብሔር አንተ ለእኔ ምናልባት የዕለት ነገሬን ሰጥተህ ልትሄድ ትችላለህ። ከትምህርቴ ውጭ ግን መጥተህ የኔን ህይወት መንገድ ልታቃና አትችልም። ስለዚህ እኔ ያለሁበት ምናልባት እግዚአብሔር ነገሮቼን ረጋ ብዬ እንዳይ፣ ገባህ አይደል አባባሌ? ለዛም ነው እንጂ ሰዎቹ መጥፎ ሆነው በእኔ ህይወት ውስጥ አይደለም። እኔ እንድቆይ ፈልጎ ይሆናል ወይ ደግሞ እንዳልኩ በዛው ገንዘብ በነበረኝ ሰዓት እንደፈለግኩ ሆን እንደነበረው ብቀጥል ምናልባት ምንም ትርጉም የሌላት ሴት ልሆን ይችል ይሆናል። ለልጆቼም ያዝ ያለች እናት ላልሆን እችላለሁ። ገብቷል። ስለዚህ መማር ስላለብኝ ነው። በጓደኞቼ ደረጃ ያናገርኳቸው ጓደኞች አሉኝ እንድቀየር። አንዳንድ ጊዜ መቀየሩንም ባልፈልግ ገብተዋል። ለልጆቼ የዕለት ነገር ለማግኘት አንዳንዱ ፊቱን ከልክሎኝ ብሎኝ ይሄዳል። እውነቴ ነው የምነግርህ። ትናንት እኮ ምናልባት እኔ በህይወት ውስጥ ትንሽ የጠብታ የሆነ ነገር ይኖረኝ ይሆናል። እውነቴ ነው የምነግርህ። ለእሱ ህይወት ከእግዚአብሔር የተነሳ ለእሱ ህይወት እገዛ የኔ ነገሮች ይኖሩት ይሆናል። ያ ልጅ ወይ እኔ ጋር ሰርቶ ይሆናል፣ ወይ እኔ ጋር ተምሮ ይሆናል፣ ወይ እኔ ጋር ብዙ ነገር እና ፊቱን የከለከሉኝ ሰዎች አሉ። አላዝንባቸውም። እኔ መቆየት ስላለብኝ ነው ከችግሬ ጋርና ተስፋ ያለመቁረጤ ብቻ ነው። የፈለገ ነገር ቢሆን በተለይ ሴት ልጅ፣ ይቅርታ ወንዶችን መንካት ሳይሆን፣ ሴት ልጅ ልጆች ባይኖራት እናት ይኖራታል። እናት ባይኖራት የእህቶቿ ልጆች ይኖራሉ፣ ወይ የሆነ ሰው ይኖራታል። ሴት ልጅ ብዙ ናት፣ አንድ ብቻዋን ሆናና ተስፋ መቁረጥ የለባት። እኔ በልጅነቴ ተስፋ አልቆረጥኩ። አሁን ደግሞ ብዙ ሴት ልጆች ብዙ ወንዶች ልጆች ኖረውኝ ተስፋ መቁረጥ የለብኝም። እሱ ነው ጥንካሬ ለእኔ ብዬ የማመሰግነውና እግዚአብሔርን አመሰግነዋለሁ። አንዳንድ ጊዜ ተስፋ መቁረጥ ህይወት ታስተምርሃለች። ግን ደግሞ ልክ ነገሮች ሲረጋጉ ከተስፋ መቁረጥ በኋላ ወደ ራስ ትመለስ። ገባ? እንደዚህ አሁን ተስፋ ቆርጬ አላውቅም ጎበዝ ነኝ ምናምን አልልህም። ግን ተስፋ የመጨረሻ ብዬ ያሰብኩት በቃ መጨረሻ ብዬ ያልኳቸው ተስፋ መቁረጥ ህይወት ደርሶብኝ ያውቃልና ከዛ በኋላ ግን ስረጋጋ፣ ገባ፣ ሲረጋጋ እኔ ነኝ እነዚህ ነገሮች ያለፍኳቸው፣ እኔ ነኝ እንደዚህ የበረታሁት፣ እኔ ነኝ የጠነከርኩት ብዬ ለራሴ እፎይታ ይሰማኛል። እና ከመራራ ነገር ውስጥ ጣፋጭ ነገር ማግኘት ይቻላል። ገብቷል። በቃ ብለህ እያለ ግን አልበቃ እርምጃ ትጀምራለህ፣ መንገድ ትጀምራለህ። ገባ? ህይወት እስካለህ ድረስ ነገም አዲስ ቀን ነው። እግዚአብሔር አምላክ አዲስ ቀን ነገ ተኝተህ ስትነሳ በምንም አሳልፎ ትናንትና ዛሬና አሁን ርቦኝ ላሳልፍ፣ ገባህ አይደለ? ነገ ግን ይርበኛል ማለት አይደለም። ገብቶሃል አይደለ? ወይ ደግሞ ቀጣይ ሰዓቶችን አልበላም ማለትም አይደለም። ግን ምን ከነዚህ ልጆች በኋላ ነገን የተሻለ ብሩህ ሆኖ ስታየው ትናንትናህን ስትገመግመው እኔ ነበርኩ ወይ ብለህ ለራስህ ጥንካሬ ትሰጠዋለህ። ስለዚህ ህይወት ምን ጊዜም ፈተና አያጣትም፣ አዲስ ነው እንጂ። ገብቶሃል አባባሌ? በአዳዲስ ነገሮች በየጊዜው እንፈተናለን። ትናንትና እኮ ገንዘብ እያለኝ እኮ ፈተና የለብኝም አይደለም፣ ግን በገንዘብ ምናምን ብለህ እንትን፣ ዛሬ ግን እኔና ፈተና እኩል ስንመጣጣ ገንዘብ የለኝም፣ ስለዚህ በምን ወይ በቦክስ ይለኛል ወይ በቦክስ እለዋለሁ። Face to face ከሱ ጋር ከችግሬ ጋር ማለት ነው። ያ ማለት ምንድን ነው? መንስኤው ላይ አለማትኮር ነው። ወንድሜ ይላል ታናሽ ታናሽ እና ነገሮችን መንስኤው ላይ ካተኮርን መፍትሄ የለውም። መንስኤውን ትተነው መፍትሄ ለጭንቅላታችን በተለይ ለአሁን ላለን ወጣቶች ብዙ ነገራችን ደክሟል፣ ተስፋ ቆርጠናል። ገብተዋል አብዛኞቻችን፣ እውነቴን ነው። የሚወራው ምን የሚዳረገው ያስጠላል። ግን ምንድን ነው ከእግዚአብሔር ጋር በመሆን ነጋችንን ማሳመር እንችላለን። አዲስ ቀን እንድናይ ካደረገ እግዚአብሔር ፈልጎናል ማለት ነው፣ አለን። ስለዚህ ነገ አዲስ ቀን ነው፣ መበርታት ነው። ስለዚህ ህይወት ብዙ ደስ የምትል ጣፋጭ ነገሮቿን ከመራራ ውስጥ ትሰጠኛለች። ሴቶች ስንሆን እውነት ተስፋ መቁረጥ አይገባንም ስል የብዙ ኃላፊነት ጫና አለብን። ቅድም ብዬ ነበረ። ልጆች ባይኖሩን እናት ወይ እህት ወይ የእህት ልጆች ይኖሩናል።
ብዙ ጊዜ ሴቶች ልባችን የደነደነ አይደለም፣ ገባ? ለጎረቤትም ሰዎች መሆን እንችላለን። ይቅርታ ወንዶችን እየነካው አይደለም፣ ግን ሴት መሆን ብርታት አለው፣ የሆነ ነገር አለው። ብቻ ለሌላም ሰው ትኖራለች ሴት፣ ገብቶሃል አባሌ? እና እውነት ነው፣ ፈታኝ የሆኑ ነገሮች ህይወታችን ውስጥ ይመጣሉ፣ የማንወጣው የሚመስሉ ነገሮች። ነገር ግን ሴት ልጅ ብልህም ናት ትባላለች እና ረጋ ብቻ ማለት ከውስጣችን ብቻችንን አንዳንድ ጊዜ ከባድ ፈተናዎች ሲመጡብን ለተወሰነ ጊዜ ብቻችንን ለ5 ደቂቃም ለ10 ደቂቃም ራሳችንን ማዳመጥ መቻል አለብን። ኃይላችን ከውስጥ ይወጣል። እውነቴን ነው። እና ሌላው ለሁሉም ሰው መናገር የምፈልገው ፈተናዎች ሲመጡ ቆይ በዚህ ጋር ላቋርጠው ብለህ አትበል። በኋላ አጥፎ ይጨምርና ይጠብቅሃል። ፈተና ሲመጣ ከፈተና ጋር እኩል ፊት ለፊት ተጋፈጥ። በአጭሩ አትሂድ። ገባ? በአጭር ብትሄድም የሆነ ቦታ ላይ ተጠራቅሞ እነዛ ችግሮች ያገኙሃል። ተምረህ ወይ ተገጫጭተህ አላለፍከውምና አጭር ስለሆነ መንገድም። ስለዚህ ማንም ሰው ባጭሩ ማለት እኔ ለምሳሌ ወጣት ነኝ፣ ብዙ መንገዶች አሉ ለማለፍ። ችግሮችን ለምን እንደዚህ ይሆናለሁ? ብዙ ሰው አውቃለሁ፣ ብዙ ሰው አውቃለሁ። ብዙ ሀብታም ሰዎች ማውቃቸው ይኖሩኛል። እነሱ ጋር ሄጄ እያንዳንዱ ቤት አንኳኩቼ ምናልባት የሆነ የሆነ ነገር ግን ውስጤ አይደለም አይደለም። ምክንያቱም ጠንክሬ ነገ የተሻለ ነገር ማምጣት የምችል ሴት ነኝ። ትናንትናን አልፌዋለሁ። ከትናንትና የበለጠ ችግር አሁን ደግሞ በህይወቴ አይመጣም። ስለዚህ ሰዎች ችግር በህይወታችን ሲመጣ የመጀመሪያው ቆም ብለን ከራሳችን ጋር መደማመጥ፣ ዝም በቃ በጸጥ 5 ደቂቃም ሀርምሞ እንደማለት ነው እና ዝም ብለን ይዘነው ችግራችንን ፊት ለፊት ምንም አያመጣም፣ በእውነት ምንም አያመጣም። ከችግራችን ጋር መገፋፈጥ አለብን። መጋፈጥ ምንድን ነህ? ማነህ? አድራሻ ወዴት ነው? ለምን ፈለግከኝ? ገባህ አይደለ? ስጠይቀው ችግር ራሱ መልስ የለውም። አንዳንዴ መልስ የሚጠፋበት አለ። ገብቶሃል? አግኝተኛል። ስለዚህ የሚያስፈሩ ነገሮች ፊት ለፊት ስንሄድ ስናገኛቸው ኢምንት ይሆናሉ። አንፍራ። ነገን በመታገስ፣ ነገን በተስፋ በማድረግ፣ በጥንካሬ ሁላችንም እህቶቼም ወንድሞቼም ታዳጊ ልጆችም ደግሞ ከትላልቅ ሰዎች በማየት ረጋ ቀስ በማለት ነገሮችን በማየት በመመርመር እና ትልቁ ደግሞ በመጸለይ ሁላችንም ሙስሊም ክርስቲያን ወደ እግዚአብሔር ወደ ፈጣሪ በመጸለይ ለሀገራችን መረጋጋት፣ ለልባችን ደስታን፣ ላለንበትን ህይወት ቢመረንም እንኳን ማጣፈጫውን ከላይ እንድናገኝ እግዚአብሔር እንዲረዳን መጸለይ አለብን ሁላችንም። መኩር መኩር ማለት አብነት ከቆሻሻ ከሰል አምጥቻለሁ፣ ከሰል ሰርቻለሁ አይደለ? ሌላም ነገር የሚታይ እኔ ያላየሁት ነገር ደግሞ ሌላ አለ። አጠገባችሁ ባለው ነገር ተስፋ ሳትቆርጡ ሞክሩ። ምክንያቱም ብዙ ሀገራችን ብዙ ነገር ይቀራታል፣ ገና ብዙ መስራት አለብን። እኛ ነን። እኛ ካልሰራን ለልጆቻችን ማቀበል አንችልም። እኛ ቁጭ ካለን ቁጭ ያለ ነገር ነው ለልጆቻችን የሚደርስ፣ ምን ያደርጋል? ስለዚህ እንሞክር፣ ዝቅ ብለን ከባዱ ትልልቅ ነገር ማስተርስ ስለሰራውኝ የሚገባኝ እዛ ቦታ ነው ብለን ራሳችን ዝቅ ብለን ከትንንሽ ነገር ብዙ ነገር ይሰራሉ። እነዚህ ቆሻሻ ሰብስቤ አምጥቼ ቢያንስ ገብቶሃል፣ ቢያንስ እኔ አንድ ኩንታል ሞልቼ 700 800 ብር እሸጣለሁ። ሰራተኛ ቢኖረኝ ማሽን ደግሞ ቢኖረኝ በቀን ምን ያህል ኩንታል አመርታለሁ? እሱ ነው ማሰብ ያለብን። ስለዚህ ወጣቶች ትኩረት እናድርግ። ትንንሽ ነገር እላይ ካየን ሁሉም ነገር እላይ ሆኖ ይቀርብናል። ስለዚህ ከትንንሽ ነገሮች እናይ፣ እንበርታ፣ እንጸልይ። እግዚአብሔር ኢትዮጵያን ይርዳት፣ ያግዛት።